እሺ፣ በአሁኑ ሰዓት በጉጉት ሲጠበቁ የነበሩ እንግዶች እየገቡ ነው። የተከበሩ አቶ ሀሩና አህመድ ሲራጅ የሀላባ ቁሊቶ ከተማ አስተዳደር ከንቲባ፣ ወንድም አለም ታገል ጌታቸው አማን የሀላባ ቁሊቶ ከተማ አስተዳደር የመንግስት ዋና ተጠሪ በጋራ እየገቡ ነው። አንድ ሞቅ ባለ ሞራል እንቀበል። ክቡር አቶ ሀሩና አህመድ ሲራጅ የሀላባ ቁሊቶ ከተማ አስተዳደር ከንቲባ፣ ክቡር አቶ ታገል ጌታቸው አማን የሀላባ ቁሊቶ ከተማ አስተዳደር የመንግስት ዋና ተጠሪ በመግባት ላይ ናቸው። ሞቅ ባለ ሞራል እንቀበላቸዋለን። እንግዶቻችን እንኳን በደህና መጣችሁ። አመራሮቻችን እንኳን በደህና መጣችሁ። እሺ፣ እናመሰግናለን። ዛሬ የቀረ አመራር የለም። ከክልል እስከ ቁሊቶ ከተማ ይወርዳል። እናመሰግናለን። አዎ፣ የውቢቷ የቱሪስት መዲና የሆነችው የአርባ ምንጭ ልጆች፣ የአዞዎቹ፣ የአሳዎቹ አርባ ምንጮች አንዴ ሞቅ ባለ ሞራል እንቀበላቸው እስኪ፣ አንዴ ሞቅ ያለ ሞራል እንስጣቸው። አዎ፣ በጣም ያምራሉ። ጋሞ። እሺ፣ እንረጋጋለን። በጣም በሚያምር መልኩ የደቡብ ክልል እግር ኳስ ፌዴሬሽን ያዘጋጀው ከ17 ዓመት በታች የክልሉ የታዳጊ ወጣቶች ውድድር እነሆ ሞቅ ደመቅ ብሎ በውቢቷ ቁሊቶ ከተማችን ሲካሄድ ቆይቶ በዛሬው ዕለት ፍጻሜውን ያገኛል። እንግዶቻችን እንኳን በደህና መጣችሁ። Kowallut habo garafi meetten lotensaam በጣም ደስ ብሎናል። በጣም በሚያምር የውድድር ድባብ፣ በጣም በሚያምር የድጋፍ ድባብ የደቡብ ክልል እግር ኳስ ፌዴሬሽን ያዘጋጀው ከ17 ዓመት በታች የፍጻሜ ውድድር እነሆ በአሁኑ ሰዓት ሊጀመር ጥቂት ደቂቃዎች ብቻ ይቀሩታል። ለተከታታይ ቀናት ሲካሄድ የሰነበተው ውድድር በቁሊቶ ከተማችን እግር ኳስ ወዳድ በሆነው በስፖርት በተሰማን የተካሄደ እንደመሆኑ መጠን እጅግ በጣም ያማረ ነበር ለማለት ያስደፍራል።
እሺ፣ የዛላ ክለብ ተጫዋቾች እዛ ጋር ዳኞች እየጠሯችሁ ነው ይመስለኛል እና በፍጥነት እንዲሆን ትሄዳላችሁ።
የተከበራችሁ የስፖርት ቤተሰቦች፣ ይህ በሀላባ ቁሊቶ ከተማ ለ10 ተከታታይ ቀናት ሲካሄድ የሰነበተው የደቡብ ክልል የ17 ዓመት ዕድሜ በታች ታዳጊ ወጣት ቡድኖች ውድድር የፍጻሜ ነው የሚሆነው። ይህ የደቡብ ክልል እግር ኳስ ፌዴሬሽን ለሁለተኛ ጊዜ በዚሁ በሀላባ ዞን በሀላባ ቁሊቶ ከተማ ይህንን ደማቅ ውድድር ሲያዘጋጅ ትልቅ ደስታ ይሰማዋል። በመሆኑም የእነዚህ ታዳጊ ወጣቶች ውድድር የ17 ዓመት ታዳጊ ወጣቶችን በመወከል በኢትዮጵያ የ17 ዓመት በታች ዕድሜ የሚሳተፉ ቡድኖች የሚለዩበት ከመሆኑ አንጻር ለወጣቶቹ ትልቅ የስራ ዕድል የሚፈጠርበት እንዲሁም ወጣቶች እርስ በርሳቸው በጎ ልምድ የሚለዋወጡበት እና በክለቦች የሚታጩበት የሚታዩበት ከመሆኑ አንጻር ትልቅ ፋይዳ ያለው ውድድር ነው። ይህ ውድድር ለ10 ተከታታይ ቀናት በዚሁ በሀላባ ዞን በቁሊቶ ከተማ ሲካሄድ በከፍተኛ ድምቀት በዚህ መልኩ ነው ሲከናወን የሰነበተው። በመሆኑም በዛሬው ዕለት ለዋንጫ የቀረቡ የአርባ ምንጭ ከተማ እግር ኳስ ክለብና የቀይ ዛላ የሀላባ ተወካይ እግር ኳስ ክለብ ነው። ለሁለቱም ክለቦች ቡድኖች ሞቅ ያለ ሞራል እንዲሰጡልን በአክብሮት እንጠይቃለን። አንዴ አንዴ ይደርሳል። አንድ ጊዜ ጸጥታ፣ አንዴ እንደማመጥና እንመለሳለን። ወደ ድጋፉ እንመጣለን። አንዴ እንደማመጥና ፕሮግራሙን ለማስጀመር ባላችሁበት አንዴ ለተወሰነ ሰከንድ። የተከበሩ አቶ ገመዳ መሐመድ የሀላባ ዞን ምክትል ዋና አስተዳዳሪ፣ የተከበሩ አቶ ሀሩና አህመድ የሀላባ ቁሊቶ ከተማ ከንቲባ፣ የተከበሩ አቶ ታገል ጌታቸው የሀላባ ቁሊቶ ከተማ የመንግስት ተጠሪ፣ የተከበሩ አቶ ደመላሽ ይትባረክ የደቡብ ክልል እግር ኳስ ፌዴሬሽን ፕሬዝዳንት፣ የተከበሩ አቶ ሸረፈ ግልቾ የደቡብ ክልል እግር ፌዴሬሽን ምክትል ፕሬዚዳንት፣ የተከበሩ ወይዘሮ ትዝታ ሙሉጌታ የደቡብ ክልል ወጣቶችና ስፖርት ቢሮ የስፖርት ዘርፍ ተወካይ፣ የደቡብ ክልል ወጣቶችና ስፖርት ቢሮ የማኔጅመንት አባላት፣ የደቡብ ክልል እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባላት፣ የሀላባ ዞን የተለያዩ የስራ ኃላፊዎች፣ የሀላባ ከተማ የተለያዩ የመንግስት መስሪያ ቤት ስራ ኃላፊዎች፣ ውድ የስፖርት ቤተሰቦች፣ በዛሬው ዕለት ለዋንጫ ሽሚያ ከቀረቡ የሀላባ ቀይ ዛላ እግር ኳስ ክለብና የአርባ ምንጭ ከተማ እግር ኳስ ታዳጊ ወጣቶች ቡድን ጋር በመተዋወቅ ውድድሩን እንድታስጀምሩልን በአክብሮት እጠይቃለሁ።
ታሪኩ፣ ታሪኩ። እኔ ምልክት ሲሰጥ ነው። ሬዲ።
በመቀጠል እንግዶች የፎቶግራፍ ስነስርዓት ይከናወናል። የፎቶግራፍ ስነስርዓት ይከናወናል። ውድ የስፖርት ቤተሰቦች፣ ከዚህ በመቀጠል የኢትዮጵያ ሕዝብ መዝሙር ለመዘመር እንድትነሱልን በአክብሮት እንጠይቃለን። የኢትዮጵያ ሕዝብ መዝሙር በጋራ እንዘምራለን። የኢትዮጵያ ብሔራዊ መዝሙር በጋራ እንዘምራለን። ፈገግ በሉልን።
እሺ፣ ከወታደራዊ መለዮና ከሃይማኖት መለዮ ውጪ ለብሔራዊ ሰንደቅ ዓላማችን ላለን ክብር ሁላችንም ሌሎች ቆቢዎችንና ሌሎች ኮፍያዎችን እናወርዳለን። ሁላችንም ከመቀመጫችን እንነሳለን። ለሀገራችን ክብር፣ ለሰንደቅ ዓላማችን ክብር ሁላችንም እንቆማለን። መዝሙሩ ከዚህ ከስቱዲዮ ሲለቀቅ በጋራ ሆነን እንዘምራለን።
እጅግ አድርገን እናመሰግናለን እንግዶቻችን። እሺ፣ በአሁኑ ሰዓት እንግዲህ በጉጉት ሲጠበቅ የነበረው የዋንጫ የፍጻሜ ጨዋታ በይፋ ይጀምራል። ሁላችንም በያለንበት በስፖርታዊ ጨዋነት በሞቅ ባለ ድጋፍ በዳቦ እንደግፋለን ማለት ነው።
ትቀበለኛለህ። ትንሽ ከ10 15 ደቂቃ። ስንት ሰዓት ነው ሰዓቱ?
8 ሰዓት።
ከ20 ደቂቃ በኋላ ትቀበለኛለህ እና ቁልፍ ስጠኝ እንውጣ። ለመሄድ ከ20 ደቂቃ በኋላ ትቀበለኛለህ። ንገረው። ፈይሰል አለ እዛ። ወይሳ በራሳ ላይቭ ለጊዜው የለንም። ያሲን ጋር memory ነበረ። እስኪ ተው፣ memory ቆይ።